ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንዴት አረፈዳችሁ? እንዴት ሰነበታችሁ? እንግዲህ ለዛሬ ከአንድ መጽሐፍ ላይ ጥቁር ግርዶሽ የሚል ልብ ወለድ ወደ እናንተ ለማለት ፈልጌ ነው። ከወደዳችሁት like፣ share እና subscribe ማድረጉን እንዳትረሱ። ቀጥታ ወደ ድርሰቱ ሄዳለሁ። ጥቁር ግርዶሽ። ጥቁር ግርዶሽ። የካቲት ወር ፀሐይዋ ደምቃለች። ከዚህ በፊት እንደዚህ አልነበረችም። ቢያንስ እንኳን በጥቂቱም ቢሆን ደመናው አንድ ቦታ ተከማችቶ እንደ ጅብ ወለደ ከፀሐይዋ እኩል ይፈስ ነበረ። ዛሬ ግን ፀሐይ ነው ወይስ እሳት የሚያስብል አሩር ከሰማይ ይወርዳል። ሕዝብ እግዚኦ እያለ ወደ ሰማይ አንጋጦ አምላኩን ይማጸናል። ቅዱስ ዮሐንስ ቤተ ክርስቲያን ደጃፍ ላይ ረዘም ያለ ዘርፈፍ ያለ ቀሚሷን እስከ ቁርጭምጭሚቷ ዘርግታው ጻዳ ነጠላዋን ከላይ ደርባ ውበቷን የሸፈነች አንዲት ጉብል ከአምላኳ ጋር ታወራለች። አምላኬ አውቃለሁ ትሰማኛለህ። እንጨት ተሸክማ እንጀራ ጋግራ ያሳደገችኝን እናቴን ማርልኝ። ስለ እናትህ ስለ ድንግል ማርያም ብለህ ከበሽታዋ ፈውስልኝ። በሰላም ያዋልከኝ በሰላም አሳድረኝ። ቤተ ክርስቲያኑን ቅጥር ስማ ጉዞዋን ቀጠለች። ብዙም ሳትርቅ የለበሰችውን ነጠላ ባንጠለጠለችው ቦርሳ ሸክፋ ወደ ራስ ደስታ ሆስፒታል ገባች። እጸገነት በአትክልቱ መሃል በዛፎቹ በተከበበው ወንበር ላይ ስለ እናቷ እያሰበች አንገቷን ደፍታ ቁጭ ብላለች። ለጊዜው ዛፎቹ ፀሐይዋን ከልለዋታል። ውስጧ ግን ከፀሐይ አሩር የበለጠ የሚያነድ ነገር ተሰንቅሮባታል። ልታጠፋው ያልቻለችው ንዳድ። ካቀረቀረችበት ቀና አለች። እንባዋ ገዳቢ እንዳጣ ጎርፍ ቁልቁል ይወርዳል። እጸገነት ካለችበት ፊት ለፊት ከፎቁ መስኮት ፊት ለፊት አንድ ወጣት የታመሙ እናቱን ዘንግቶ ለካደችው ፍቅረኛው ደብዳቤ እየጻፈ ነው። ሐሳብ ለማፍለቅ ከወረቀቱ ቀና ሲል እጸገነትን ተመለከታት። ከተቀመጠበት ተነስቶ ወደ መስኮቱ ተጠጋ። ተገርሞ ያያታል። አትኩሮቱን ሳበችው። ፍም በመሰለው ፊቷ ላይ እንባዋ ቁልቁል ሲወርድ በደማቋ ፀሐይ ላይ ዝናብ የሚወርድ ያህል ተሰማው። እናቱን ባሉበት ተዋቸው። ለፍቅረኛው የሚጽፈውን ደብዳቤ አቋረጠ። መተውና ማቋረጥ ብቻ አይደለም፣ ትቷቸው ወጣ። እጸገነት ካጠገቧ የተቀመጠውን ወጣት እንባዋን እየጠረገች ተመለከተችው። ምን ሆነሽ ነው አላት እስክንድር አዘኗን ከራሷ ሐዘን ጋር እያዛመደ። ምንም መለሰች፣ የማይደበቅ ሐዘኗን ለመሸፈን እየታገለች። ምንም ሳትሆኝማ አታለቅሽም። ድምፁ በጆሮዋ ሲንቆረቆር ልብን ይነካል። እናቴን አሟት ነው። እውነቷን ነበረ። ምስኪን እናቷ ከመከራ ጋር ተጋፍጠው መከራን ሳያሸንፉ በሰቆቃ ሕይወት ውስጥ አልፈው እንደ ተሳቀቁ መነሳት ናፍቋቸው የሆስፒታል አልጋ ላይ እንደተኙ ነው። የእኔም እናት እኮ አሟታል አላት ለማጽናናት ያህል ጥርሱን በመጠኑ ለማሳየት እየሞከረ። እሷ ግን ያን ያማረ ጥርሷን ለማሳየት አቅሙ አልነበራትም። በትግል ያስቆመችው እንባዋ ወረደ። ያንተ እናት እመማቸው ቀላል ይሆናል። ቢሆንም ለታመመ ሰው እኮ አይለቀስም። አሁን ነገሮች ያስለቅሱካል።
ከህመሟ ይልቅ ትንሽም ቢሆን የመድኃኒት መግዣ ማጣት ያስለቅሳል። ካርድ እንኳን ማውጫ አለማግኘት ምን ነው ውሃ ሆኜ በቀሩ ያስብልሃል። እንባዋን ልትቆጣጠር አልቻለችም። እስክንድር በምን አይነት ቃላት እንደሚያጸናናት ግራ ገባው። እጁን ወደ ኪሱ ሰዶ ከያዘው 200 ብር እጁ ያዘዘውን እንደ መዝገን አድርጎ ቀስ ብሎ ሰጣት። አላመነችም። መዳፏን ዘርግታ ብሩን ተመለከተች። ደስ አላት። ውብ ነች። በቃ በጣም ውብ ታፈዛለች። እስክንድር ምስጋናዋን እየሰማ ፈዟል። እናትን እግዚአብሔር ይማራቸው፣ ውለታን ለመክፈል ያብቃኝ። ስምህን ግን አልነገርከኝም። እስክንድር እባላለሁ። ስሙን ነገራት። እጸገነት እባላለሁ። ስሟን ነገረችው። ትታው ሄደች። እሱ ግን ሁሉንም ያስረሳችውን እጸገነትን በዓይኑ ሸኛት። ከዓይኑ ስትሰወር ከወንበሩ ተነስቶ ትቷቸው የወጣውን እናቱን ለማየት ወደ መኝታ ክፍላቸው ሄደ። እናቱ እንደ ታማሚ ሳይሆን እንደ አስታማሚ ከአልጋቸው ተነስተው እሱ መጀመሪያ የተቀመጠበት ወንበር ላይ ተቀምጠው ልጃቸውን በመስኮት አሻግረው ይመለከቱት ነበር። ጠረጴዛው ላይ ትቶ የሄደውን ወረቀት ጨምድደው ይዘው
እንኳንም ጽሑፉን አልጨረስከው፣ ትሻለን አግኝታልና ትሆን ብያለሁ።
ወረቀቱን ቆሻሻ መጣያ ውስጥ ጣሉት። እስክንድር ገብቶታል። የእናቱ ምኞት መልካም ቢሆንም እጸገነትን ከዛሬ በፊት አይቷት አያውቅም። ዛሬም ቢሆን ስለ ችግር አውርተው ተለያዩ እንጂ ነገን ስለ መገናኘት እሳቤውም አልነበራቸውም። እናትየው አሳሰቡት። ጆሮ ላይ ፈልጋት የሚል ድምፅ አቃጨለበት። ድምፁ ተደጋገመ። እሱን እያሰላሰለ የእናቱ ድምፅ ከሚያብሰለስለው ሌላ መልእክት አንግቶ መጣ።
ዶክተሩ እሱ ጋር የሚገዛ መድኃኒት ጽፎላል፣ ገዝተና።
እሺማ። ወረቀቱን አንስቶ ወጣ። የወጣው መድኃኒት ለመግዛት ብቻ አልነበረም፣ እጸገነትን ፍለጋ ጭምር ነው። እጸገነትን በዓይኑ እየቃኘ መድኃኒት ወደሚሸጥበት ፋርማሲ አመራ። ወረቀቱን አውጥቶ ለመድኃኒት ሻጩ ሰጠው። የተጠየቀው ብር አስደነገጠው።
ምን አልከኝ?
ስንት ነው ያልከኝ?
83 ብር ከ80 ሳንቲም።
እስክንድር የያዘውን ብር ቆጠረ። ደገመና ቆጠረ። አሁንም አሁንም ቆጠረው። ለጸገነት ዘግኖ ከሰጣት ብር የቀረው 35 ብር ብቻ ነው። በቀስታ ከመድኃኒት መሸጫው ወጣ። ከሆስፒታሉም ቅጥር ግቢ ወጣ። አስፋልቱን ተሻግሮ ወደ ቅዱስ ዮሐንስ ቤተ ክርስቲያን አመራ። የፀሐዩ አሩር አናት ይበሳል። የኔ ቢጤዎች ግራና ቀኝ ላይ ቁጭ ብለው ስለ ቅዱስ ዮሐንስ እያሉ እጃቸውን ይዘረጋሉ። እስክንድር ሁለት እጆቹን ዘርግቶ ከአምላኩ ጋር ያወራል።
እውነት ብላለች። በሽታው ሳይሆን ከመሙ ጋር ያለው ነገር ነው የሚያስለቅስ።
አምላኬ ሆይ
የምለምን አንድ ነገር ብቻ ነው። የዛሬን ብቻ አውጣ፣ የመድኃኒቱን መግዣ ብር አሟላልኝ።
ፊቱን በሁለት እጆቹ ደባብሶ ዞር አለ። እጸገነት ነጠላዋን ጣል አድርጋ እናቷን እንደተደገፈች ጸሎቱን እስኪጨርስ እየጠበቀችው ነበር። ታክሲው ጋር ታክሲ ልይዝ ስል ነው ያየውክ። ላደረክልኝ ውለታ በጣም ነው የማመሰግነው። ይህ ከሰጠኝ ብር የተረፈ ነው። 60 ብር መለሰችለት።
አልቀበልሽም አልልም።
እንባ አይኑ ላይ አቀረረ። ከመድኃኒት ቤቱም ስትወጣ አይቼሃለሁ። እዚህ ሀገራችን ውስጥ ሕዝቡን የሚገለው እመም ብቻ አይደለም። አላስቆምም። ሂድና እናትህን አድናቸው። እስክንድር ጭንቅላቱን ነቅንቆ ይፈጥን ጀመር። የረሳቸው ብዙ ነገሮች ነበሩ። አምላኩን thanks God አላለውም።
የጸገነትን ስልክ ቁጥሯን አልተቀበለም። ከተሰጠው በረከት ትንሽም ቢሆን ቆንጥሮ ለእኔ ቢጤው አልመነዘረም። አንደኛውን አስፋልት አልፎ ሁለተኛውን ለመሻገር ፊቱን ወደ ጸገነት አዞረ። እርምጃውን ግን አላቆመም። ጸገነት ዓይኗ ፈጠጠ። አንስታ የምታውለበልበው እጇ መታዘዝ አቃተው። አፏን እንደከፈተች በዛው ቀረች። እስክንድር ቁልቁለቱን የሚወርድ መኪና በኃይለኛው መቶት ወደ ዳር አሽቀነጠረው። ሊነጋ ሲል ይጨልማል። አስቀያሚው ጥቁር ግርዶሽ በጸገነት ላይ ዳግም አንሰራራ። እናቷን ትታቸው ሮጠች፣ ሮጠች፣ ሮጠች።